So ሁላችንም በህይወት ቢያንስ አንድ experience የምናደርገው feeling ግራ መጋባት ነው። ምን ማድረግ እንዳለብን አናቅም፣ ወዴት direction እንደምንሄድ አናቅም። ትክክል አይደለም ያለንበት ህይወት፣ መቀየር እንፈልጋለን፣ ማስተካከል እንፈልጋለን፣ ግን እንዴት build እንደምናደርገው አናቅም። So በዛሬው ቪዲዮ እንዴት በሶስት step የምትመኙትን ህይወታችሁ ማድረግ እንደምትችሉ አሳያችኋለሁ። ብዙ research አድርጌበታለሁኝ። Actually እኔም ህይወት ላይ apply ያደረኳቸው ነገሮች ነው የምነግራችሁ። ለዚህ ቻናል አዲስ ከሆናችሁ ዮናስ ሞ እባላለሁ። ዩቲዩብ ላይ ቁም ነገር ለማየት የምትመጡ ከሆነ subscribe በማድረግ family ሁኑን። So ለቪዲዮ እንዲያመች ሁለት character ኦችን እንውሰድ። የመጀመሪያው ሄኖክ ይባላል። ሄኖክ በወር 100,000 ብር generate ማድረግ ይፈልጋል ቋሚ። ሁለተኛው character ኣችን ደግሞ ቤዛዊት ትባላለች። እሷ ደግሞ በ photography ነው ህይወቷን መምራት የምትፈልገው። ይሄ ትልቅ dream አላቸው። እንዴት ፕላን አድርገው እንዴት achieve ያደርጉታል የሚለውን list እያደረግን እንመልከተው። So የዛሬው ቪዲዮ basically የሚሆነው designing your life። So የመጀመሪያው step what do I want ወይም አጠቃላይ የምፈልገው ነገር ምንድን ነው ነው። ብዙዎቻችን እዚህ ጋር ነው stuck አድርገን የምንቀረው ብዬ አስባለሁ። ምክንያቱም የምንፈልገውን ፈልጎ ማግኘት በራሱ ሌላ ራሱን የቻለ problem ነው። So ይህ ነገር figure out ለማድረግ design thinking የሚባል concept አለ። በአጠቃላይ አምስት step ኦች አሉት። እኔ ወደ ሶስት ላሳንሳቸውና እንዴት የምንፈልገውን ነገር figure out ለማድረግ እንጠቀምበታለን የሚለው ነው። So design thinking የመጀመሪያው step የሚሆነው identifying ነው። አሁን ያለንበትን ህይወት ማሰብ ነው። Brutally honest ነው። ደስተኛ ነኝ አይደለሁም? በህይወት ያሉኝ ነገሮች satisfy አድርገውኛል? በ relationship ደስተኛ ነኝ? በ family፣ በጓደኛ፣ በስራ በደንብ ራሳችን በደንብ እንፈትሸዋለን። አንደኛው step የሚሆነው ይሄ ነው። ሁለተኛው step የሚሆነው achieve ማድረግ የምንፈልገው ነገር ምንድን ነው? Achieve ማድረግ የምንፈልገው ነገር ምንድን ነው? ወይም ደግሞ የኛ outcome፣ የኛ dream፣ ከዚህ ህይወት ማግኘት የምንፈልገው ምንድነው ብሎ ራስን መጠየቅ። እዚህ ጋር stuck የምታደርጉ ከሆነ፣ identify ማድረግ ከከበዳችሁ በሶስት step identify ልታደርጉ ትችላላችሁ። የመጀመሪያው step የሚሆነው አሁን የምሰራው ነገር ምንድን ነው? ወይም አሁን ያለኝ status ምንድን ነው? ሁለተኛው አሁን ያለኝ ነገር ባይኖረኝ ወይም አሁን የምሰራውን ስራ ባልሰራ ምን ነበር ልሰራ የምችለው? ለምሳሌ ዮናስ advertising agency ባይኖረው፣ YouTube content ባይሰራ ምን ሊሰራ ይችል ነበር? Right። ሶስተኛው ደግሞ የሚሆነው ምንድን ነው? ገንዘብ problem ባይሆን ወይም ደግሞ absolute freedom ቢኖረኝ ምን ልሰራ እችላለሁ? So የነዚህን combination፣ እነዚህ ሶስቱን ጥያቄዎች ስንጠይቃቸው፣ መስራት የምንፈልጋቸውን ነገሮች ሶስቱን dot ኦች ስናገናኛቸው የሆኑ list የምናደርጋቸው አክሽኖች ይመጣሉ። So እዚህ ጋር clear የሆነ፣ defined የሆነ የምንፈልገው ነገር ላናገኝ እንችላለን፣ ግን በኋላ በደንብ clear እያደረግነው እንመጣለን። ሶስተኛው identifying ላይ የምንመለከተው reframing የሚባለውን concept ነው። Reframing gravity problems እንላቸዋለን። ይሄ በጣም የምወደው አይነት approach ነው። Gravity problems የምንላቸው solve ልናደርጋቸው የማንችላቸው problem ኦች፣ ለምሳሌ ብስክሌት እየነዳን ወደ ዳገት መውጣት ብንፈልግ gravity ነው ወደታች የሚመልሰን አይደለ? ስለዚህ gravity ውን blame ከማድረግ ይልቅ faster የሆነ bike መመኘት እንደማለት ነው። So በደንብ realistic ለማድረግ ለምሳሌ ሄኖክና ቤዛዊትን ተመልከቱ። ሄኖክ let's say የባንክ ሰራተኛ ሊሆን ይችላል። ጠዋት ገብቶ ማታ የሚወጣበት ስራ አለው። ስለዚህ ይሄንን ስራውን መቀየር ይችላል ወይስ አይችልም ነው የመጀመሪያው ጥያቄ። So አንዳንድ problem ኦቻችን solve ማድረግ የማንችላቸው problem ኦች ይኖራሉ። ሄኖክ ምኞቱን ለማሳካት ሲል ስራውን መስራት ቢያቆም smart decision ላይሆን ይችላል። ስለዚህ በሁለት መንገድ ይሄን ነገር solve ሊያደርገው ይችላል። አንደኛው ምንድን ነው? ስራውን ለሚመኘው ነገር ሊጠቀምበት ይችላል ወይ? ሁለተኛው ደግሞ ስራውን እየሰራ በጎን የሚመኘውን ነገር achieve ማድረግ ይችላል ወይ ነው። ለምሳሌ በወር 100 ሺህ ነው make ማድረግ የምፈልገው ካለ ሄኖክ፣ ባንክ እየሰራሁ በወር 100 ሺህ make ማድረግ እችላለሁኝ? Skill ኤን አሳድጌ ወይ ደግሞ position ኤን ከፍ አድርጌ make ማድረግ እችላለሁኝ ወይ? ወይስ ባንክ እየሰራሁ ተጨማሪ side income ኦችን እያመጣሁኝ ወደ 100 ሺህ መጠጋት እችላለሁ? So በሁለት መንገድ ነው። ቤዛዊትም ጋር ብንሄድ ተመሳሳይ ነው። ለምሳሌ የልጆች እናት ልትሆን ትችላለች። Gravity problem ነው አይደለ? So ከልጆቼ ጋር ሆኜ ልጆቼን ፎቶ እያነሳሁኝ ወደ dream ኤ መጠጋት እችላለሁኝ ወይስ ደግሞ ልጆቼ ለ daycare ሰጥቼ or ደግሞ ለሰራተኛ አድርጌ እኔ በ side income የምፈልገውን ነገር achieve ላደርግ እችላለሁ ወይ ነው። So በሁለት መንገድ ነው። Either ያንን ነገር በመጠቀም ወደምንፈልገው outcome መሄድ እንችላለን። ካልሆነ ደግሞ እሱ ነገር ሳንነካው በሌላ መንገድ ሄደን የምንፈልገው ነገር achieve ልናደርግ እንችላለን። So design thinking ላይ የመጀመሪያው identifying ያልነው step እዚህ ጋር ነው የሚያልቀው። ሁለተኛው prototype ነው። አሁን identify ያደረግነው ጎል አለ፣ ማሳካት የምንፈልገው የሆነ ዓላማ እንዳለ ደርሰንበታል። ቀጣይ የሚሆነው test የምናደርግበት ወይም prototype የምናደርግበት ቦታ ነው። So prototype ማለት አንድ ትልቅ ዲዛይን ከመሰራቱ በፊት ያችን ትልቅ ዲዛይን የምታሳይ sample መስራት እንደማለት ነው፣ right? ስለዚህ እነዛ ሁለት ሰዎች ወደ ህልማቸው ለመጠጋት የሚያደርጉት journey ላይ በአንድ ጊዜ ሁሉ ነገር አቁመው ያኛው 100,000 ብር እሷ ደግሞ photographer ከመሆናቸው በፊት በትንሽ sample ያን ነገር ማየት ይችላሉ ወይ ነው። So ይሄን ነገር ለማሳካት በሁለት መንገድ ልናከናውነው እንችላለን prototyping ላይ። የመጀመሪያው እኔ የምሰራውን ስራ ማን እየሰራው ነው ብሎ መጠየቅ ነው። Who's doing it? ቀና ብሎ የሚመለከታቸው ሰዎች ካሉ፣ በወር 100,000 ብር make እያደረጉ ከሆነ እነሱን ቀና ብሎ ይመለከታቸዋል። እነዛን ሰዎች ቁጭ አድርጎ ቢጠይቃቸው ወይም ደግሞ ቢያወራቸው ወይም ደግሞ ቪዲዮ ሲሰሩ ቢመለከት፣ interview ኣቸውን ቢያዳምጥ እነሱ ካወሩት ውስጥ ወይም achieve ለማድረግ ከሄዱበት መንገድ ውስጥ ከሱ story ጋር የሚገናኝ የሆነ ነገር ማግኘቱ አይቀርም ሄኖክ፣ right? So ያቺ ያገኛት ነገር ከሱ ህይወት ጋር attach ስትደረግ የሆነ መንገድ ታሳየዋለች፣ የሆነ direction ታሳየዋለች፣ prototype ለማድረግ ማለት ነው። ሁለተኛው ደግሞ felt experience ይባላል። Felt experience ምንድነው? መጀመሪያ ሲያስበው የሚሳካ ላይመስለው ይችላል። ወይም ደግሞ ባለው past experience ባንክ ነው ተቀጥሮ የሚሰራው። ስለዚህ በወር 100,000 ብርን make ማድረግ ገና በአንደኛ ዓመቱ ላያስበው ይችላል። Right? So felt experience ግን ምንድነው? በውስጡ የሆነ የሚሰማው gut feeling አለ። ማሳካት እንደሚችል የሆነ የሚነግረው ነገር ይኖራል። ያንን gut feeling መከተል ነው። ለምሳሌ በሁለተኛው character ኣችን ቤዛዊትን ብንወስድ የልጆች እናት ናት፣ ቤት እያሳደገች ሊሆን ይችላል or whatever። ግን ቅድም ያነሳነው ነገር አለ። ልጆች አሉኝ፣ ህጻናት አሉኝ፣ ህጻናትን ፎቶ እያነሳው የህጻናት photography ለምን አልጀምርም ብላ ልታስብ ትችላለች። ከዚህ በፊት አድርገው አታውቅም፣ right? ግን ውስጧ የሆነ የሚነግራት gut feeling አለ። Now ገብታ experience ታደርገዋለች። ወይም ደግሞ ልጆቿን በሆነ መንገድ ፎቶ አንስታ ለሰዎች ማሳየት ትጀምራለች። እነዛ ሰዎች ይወዱታል ምናምን፣ please more አድርጊ፣ የህፃናት ነገር በጣም ተወዳጅ ነው ይሏታል። So that የእሷ prototype ሊሆን ይችላል ማለት ነው። ይሄ አሁን የነገርኳችሁ ነገር actually እውነተኛ ይሄንን ጥናት የሰሩ ሰዎች አረጋግጠው ያገኙትም ነገር ነው። Usually እኛ መጥፎ ነው አይሰራም ብለን የምናስባቸውን ነገሮች ገብተን ካየናቸው በኋላ እንደፈራነው ብዙ ጊዜ መጥፎ አይሆንም። Right? So prototype በሁለት መንገድ፣ either ያደረጉት ሰዎች በምን አደረጉት የሚለውን መንገድ በማየት፣ ካልሆነ ደግሞ በራስ መንገድ ያችን gut feeling ተከትሎ የመጀመሪያውን sample ወይም prototype መውሰድ ይቻላል። So prototype ማለት ይሄ ነው። Achieve ማድረግ የምትፈልጉትን ነገር የመጀመሪያዋን test ማድረግ እንደማለት ነው። ይሄንን ለምስላችሁ የምነግራችሁ ብዙ ሰው አሁን ብዙ መስራት የሚፈልጋቸውን ነገሮች ሊጽፍ ይችላል። ሶስተኛው step ኣችን ላይ እንመለከተዋለን። በእርግጥ ግን ይሄን መስራት እፈልጋለሁ፣ ይሄን እፈልጋለሁ፣ ይሄን እፈልጋለሁ፣ እገሌ ይሄ አሪፍ ነው ብሏል ብሎ ሊያስብ ይችላል። Right? So ወደሆነ step ከመግባታችን በፊት ወይም ደግሞ በቃ እኔ እዚህ ጋር ነው stick የማደርገው ብሎ ወደዛ direction ብቻ ከመሄድ ይልቅ እነዛን ሁለት ሶስት አራት ነገሮች experience ማድረግ ወይም ደግሞ prototype ኣቸውን ማየት ምናልባት የምንወስነው ውሳኔ የመጀመሪያ ውሳኔያችን ስህተት ካልሆነ ከዛ ስህተት ሊጠብቀን ይችላል። እና ብዙ ሰዎችን እመለከታለሁ፣ የሆነ ህልም አላቸው፣ የሆነ የሚፈልጉት ነገር አለ፣ ግን አንድም አይነት action ስላልወሰዱበት፣ አንድም አይነት ወደፊት ስላልተራመዱበት ምንም check ያደረጉት ያዩት prototype የለም እና real መሆኑን even ሊያምኑት አይችሉም። ስለዚህ whatever እናንተ እዚህ ጋር የኔ ጎል ነው የኔ dream ነው ብላችሁ ያሰባችሁት ነገር ካለ ይቺ prototype የመጀመሪያ win እንደማለት ነው። አንድ action ወስዳችሁ የምታገኙት positive reinforcement ነው። Now በዚህ መልኩ prototype ከወሰዳችሁ በኋላ ሶስተኛው choosing ነው። So ሀሳቡ ምንድን ነው? Normally ምርጫ ሲበዛብን በምርጫችን ደስተኛ አንሆንም ነው። ይህን ነገር justify ለማድረግ የሰሩት experiment ምን ነበረ? አራት print የተደረጉ የተለያዩ ዲዛይን ያለባቸው ነገሮች አዘጋጀ አንድ ሰው እና ሰዎች መጥተው እነዚህን አራቱን እስኪ rate አድርጓቸው፣ ደርድሯቸው፣ ይሄ አንደኛ ተመችቶኛል፣ ይሄ ሁለተኛ እያላችሁ rate አድርጓቸው። So የሚሸጡ product ኦች ናቸው አሉ። መጡና ሰዎቹ okay ይሄኛው ተመችቶኛል ብሎ ቁጥር 2ን አነሳና የሆነ ሰውዬ ገዛ። ሌላኛው ደግሞ እንደዚሁ የፈለገውን ቁጥር pick አድርጎ ሄደ። ከዛ መጡና ሰውየውን አናገሩት። ኦ እኔ ይሄንን የገዛሁት by the way ምናምን ሲሉ ችግር የለውም የመረጥከውን ውሰድ፣ ግን አትመልስብን፣ መልሰህ ወደኛ አታምጣው፣ በቃ የወሰድከው አንተ ጋር ይቀራል አሉ። እሺ ብሎ ሰውየው የፈለገውን ነገር መርጦ ሄደ። ሁለተኛው group መጣና pick አደረገ። አይ እኔ የመረጥኩት by the way ቁጥር 2ን ነው፣ ግን ቁጥር 3ንም ልፈልገው እችላለሁ ነው ሲል ችግር የለውም ይሄንን ውሰድ ሞክረው፣ ካልተመቸህ አምጣና ሌላውን ትሞክራለህ ብሎ ሁለቱን ላካቸው። አንደኛው መመለስ ይችላል፣ አንደኛው ግን መመለስ አይችልም። ከሳምንት በኋላ መልሶ እነዛን ሰዎች ጠራቸውና እስኪ አሁን የተመቻችሁን ደርድሩት ብሎ ሲነግራቸው እነዛ መመለስ ያልቻሉ ሰዎች መጀመሪያ የመረጡት ምርጫቸውን እኔ በጣም ወድጄዋለሁ ለእኔ perfect ነው ብለው አንደኛ ላይ ያስቀመጡት። ሁለተኛው group ግን የመረጡት ደስ አላላቸውም፣ ቀይረው የወሰዱትም ደስ አላላቸውም፣ ሶስተኛ የወሰዱትም ደስ አላላቸውም። So ይሄ research justify ያደረገው ምንድን ነው? More የመምረጥ እድል ሲኖረን more ደስታችንን ከኛ እየነጠቅነው እንመጣለን ነው። ለምሳሌ አንድ የሚያምር ልብስ ቤት ብንገባና አራት አምስት ተመሳሳይ ልብሶች ቢያቀርቡልን somebody መጥቶ ግን የተሰጠው አንድ ልብስ ቢሆን፣ right፣ እኛ ከአራት ከአምስት ከሚያምሩ ልብሶች ውስጥ መርጠን የወሰድነው እና ያ ሰውዬ አንዲት ብቻ የምታምር መርጦ የወሰደው ሰውዬ ደስታችን እኩል ሊሆን አይችልም። ምክንያቱም እኛ ሁልጊዜ ትክክለኛውን የሆነ የመረጥኩት እያልን ነው የምንሰበው፣ እሱ ግን best ያልሆነውን አግኝቻለሁ ብሎ ስለሚያስብ ማለት ነው። So ይሄንን practical ስናደርገው እናንተ መስራት ያሰባችኋቸው እንደ ጎል ያስቀመጣችኋቸው ነገሮች ሊኖሩ ይችላሉ። Right? So ብዙ ጊዜ social media ላይ እኛ የመረጥነው ነገር የሚሰሩ ሰዎች ይኖራሉ፣ በዛኛው እኛ የተውነውን ደግሞ የሚሰሩ ሰዎች ይኖራሉ። እና እናንተ struggle እያደረጋችሁ እየሰራችሁ early stage ላይ ሆናችሁ እነዛኛዎቹ የሚያሸንፉ ሊመስላችሁ ይችላል። የእነሱ የተሳካላቸው ሊመስላችሁ ይችላል። ያ ነው fear of missing out። እና ስትመርጡ በተቻለ መጠን prototype ላይ ከቀመሳችሁ የትኛው ነው ለእኔ የሚሆነው የሚለውን test ካደረጋችሁት በኋላ የያዛችሁት ነገር ላይ stick ማድረግ ግዴታ ነው። ካልሆነ በራሳችን ፍቃድ በራሳችን willingness ደስታችንን መንጠቅ እንደማለት ነው። Genuinely ደግሞ እኔን ከጠየቃችሁኝ የመረጣችሁት ማንኛውም አይነት ነገር ሊሆን ይችላል። እሰራዋለሁ ብላችሁ trust me በቂ energy በቂ time ከሰጣችሁት ይሰራል። ግን አንዳንድ ነገሮች ቶሎ ይሰራሉ፣ አንዳንድ ነገሮች ደግሞ ቆይተው ይሰራሉ። ስለዚህ ሶስተኛው step ላይ የምታደርጉት ምርጫችሁን ማስተካከልና በምርጫችሁ stick ማድረግ ነው።
Alright, so የመጀመሪያው step what do I want የሚለውን እዚህ ጋር cover አደረግን ማለት ነው። ሁለተኛው step የሚሆነው አሁን የምፈልገውን ነገር አውቄያለሁ፣ መርጫለሁኝ። ቀጣዩ step እንዴት ነው achieve የማደርገው ወይም ደግሞ how to plan። So አሁን የምፈልገውን ነገር ፕላን ካላደረግኩት፣ break down ካላደረግኩት በስተቀር በፍጹም achieve ላደርገው አልችልም። እንደ አብዛኛው ሰው "ኦ እኔም እኮ እባክህ እንዲህ መሆን እፈልግ ነበረ ምናምን፣ የሆነች እኮ ያህል እኮ ሂጄ ነበር" እያለ እንደመጸጸት ነው እንጂ መሬት ላይ ሊወርድልን አይችልም። So plan ኣችንን ወይም እዚህ ጋር መርጠን ያስቀመጥነውን ነገር እንደ አንድ ትልቅ ሰማይ ላይ እንዳለ ወይም ደግሞ እንደ አንድ ትልቅ box እንቁጠረው፣ right? እንደ አንድ ትልቅ box እንቁጠረው ወይም እንደ አንድ ትልቅ ዳመና፣ whatever የመረጣችሁትን ይሁን። So ይሄንን መሬት ላይ ማውረድ የምንፈልግ ከሆነ የእኛ step ሊሆን የሚችለው ወደ ትናንሽ ህልሞች፣ ወደ ትናንሽ dream ኦች break down ማድረግ ነው የሚሆነው። እያንዳንዱን እያሳካን ስንሄድ በአጠቃላይ ትልቁን ማሳካት እንችላለን። So shoot የምናደርገው አንድ ትልቅ ህልም ለማሳካት ሳይሆን እነዚህን ትናንሽ ህልሞች ለማሳካት ይሆናል ማለት ነው። ይህንን concept በደንብ ለማብራራት hero journey የሚባል concept አለ። ሀሳቡ ምንድን ነው? Hero የሚባለው ሰው አንድ በህይወት ያሳካው ትልቅ ጀብድ አለ ወይም ጀግንነት አለ አይደለ? ያንን ጀግንነት አንድ ሰው ሲመለከት እንደ አንድ box ሊወስደው ይችላል፣ right? ግን በውስጡ የተከፋፈሉ ትናንሽ ጀብዶች ወይም ትናንሽ አክሽኖች ይኖሩታል። ለምሳሌ የሄኖክን case እንውሰድ። Make ማድረግ የሚፈልገው በወር 100K ከሆነ፣ 100 ሺህ ከሆነ፣ ይሄ 100 ሺህ ትልቁ dream ኡ ሊሆን ይችላል፣ right? በዛ dream ውስጥ ግን breakdown የሚደረጉ ትናንሽ dream ኦች ይኖራሉ። ለምሳሌ ይሄኛው የመጀመሪያው high income skill acquire ማድረግ ሊሆን ይችላል። አንዱ እንደ ጎል የሚወስደው፣ እንደ dream የሚወስደው ነገር። ሁለተኛው እዚህ ጋር develop ያደረገውን skill መሸጥን ሊማር ይችላል። ሶስተኛው team develop ማድረግን ሊማር ይችላል። አራተኛው ደግሞ cash flow secure ማድረግን ወይም ደግሞ ከወር ወር sustain የሆነ income እንዴት ማምጣት እንደሚችል መማር፣ either training እየሰጠ or እያስተማረ or whatever እዚህ ጋር በሚሰጠው skill ግን በየወሩ የሚመጣ ነገር እንዴት secure ማድረግ ይችላሉ የሚለው ሊያስተምር ይችላል ማለት ነው። So ሄኖክ በአንድ ጊዜ 100,000 ብር በወር እንዴት ነው የማሳካው እያለ frustrated ከመሆን ይልቅ ህልሙን ወደ አራት ነገር break ቢያደርገው፣ okay መጀመሪያ እንዴት ነው high income skill acquire የማደርገው? Okay ከዛ እንዴት ነው service ኤን የምሸጠው? Alright, now team እንዴት ነው build የማደርገው? ቀጣይ ደግሞ cash flow እንዴት secure አደርጋለሁ? እያንዳንዱን step by step break down እያደረገው ሲሄድ probably ይሄ ረዘም ያለ ጊዜ ሊወስድበት ይችላል፣ ግን most sustainable እና መሬት ላይ ሲወርድ achieve ሊደረግ የሚችለው ፕላን ይሄ ነው የሚሆነው። በቤዛዊትም story ብንመጣ የመጀመሪያው professional photography ን መማር ሊሆን ይችላል step ኡ። ሁለተኛው ልጆቿን ፎቶ እያነሳች content create ታደርጋለች፣ በደንብ attention ታገኛለች ምናምን። ሶስተኛ ላይ አሁን ከምታገኘው attention monetize ታደርገዋለች። በ brand deal ኦች ሊሆን ይችላል፣ ፎቶዎቹን አውጥታ እየሸጠች ሊሆን ይችላል። አራተኛ እነዛን ፎቶዎች የተመለከቱ ትላልቅ client ኦች approach ያደርጓታል፣ ኤግዚቢሽን ታዘጋጃለች፣ ትላልቅ ቦታዎች ሄደች ፎቶ ማንሳት ትጀምራለች። ያ ትልቁ dream የነበረው photographer የመሆን ህልሟ በአራት ነገሮች breakdown ሲደረግ ይህን ይመስላል። So the hero journey በሁለት መንገድ ነው በጣም ጠቃሚ የሚሆነው። አንደኛ መጀመሪያ ጎል ብለን ያስቀመጥናቸው ነገሮች እውነት like ልናሳዳቸው ልንለፋላቸው የሚገቡ ነገሮች ናቸው ወይ የሚለውን፣ is it worth it የሚለውን ጥያቄ ይመልስልናል። ምክንያቱም አንዳንዴ እኛ ህልም ብለን ያስቀመጥነው ነገር ጊዜው ላይ ስንደርስ ለዚህ አልነበረም የለፋሁት የሚያስብል ሊሆን ይችላል። So ወደ ትናንሽ step ኦች በከፋፈልነው ቁጥር ፈጣሪ ለእኛ ያስቀመጠልን የሆነ dream ሊኖር ይችላል። Right? ሄኖክ 100,000 ብር እያሰበ ምናልባት 200,000 ብር make ሊያደርግ ይችላል። ግን 100,000 ብር እያሰበ ከሆነ ሲሮጥ የነበረው ሊያገኝ የሚችለው most probably 100,000 ብር ነው፣ right? ግን እያሄደ ያለው high income skill ማግኘት፣ service ኦቹን መሸጥ፣ team build ማድረግ ላይ ከሆነ ምናልባት እዚህ ጋር ያካበተው skill 100,000 ብር ሳይሆን 200,000 ብር፣ 300,000 ብር make እንዲያደርግ ሊያስችለው ይችላል። አንደኛው ይሄ ነው። ሁለተኛው process ኡን enjoy እንድናደርገው ያስችለናል። At the end of the day ትልቅ የምንለውን dream achieve የምናደርገው ወደዛ dream የሚወስደን መንገድ enjoy የምናደርገው ከሆነ ነው። የትኛውንም አትሌት ሄዳችሁ ጠይቁ። At the end of the day ማሸነፉ፣ like የሆነ ነገር achieve ማድረጉ የትንሽ ጊዜ moment ነው። ረጅሙ ጊዜ ግን በ training የሚያልፍ ነው። Training ኡን enjoy ካላደረግነው በፍጹም መጨረሻ ላይ የምናገኘው ደስታ ያን ያህል worth የሚያደርግ አይደለም። ሲጀመርም በእኔ እምነት outcome ኡ ያን ያህል matter አያደርግም። ያን outcome በማምጣት ውስጥ የሚሰራው፣ የሚለወጠው፣ የሚቀጠቀጠው ዮናስ ነው matter የሚያደርገው እና ያ ሊሆን የሚችለው actually process ኡን enjoy ካደረግነው ነው። ብዙ ሰው እያሰበ ያለው ይሄንን ትልቅ dream፣ ትልቅ ህልም እንዴት achieve አደርገዋለሁ ነው እንጂ እያንዳንዷን ይችን ትናንሿን step እንዴት አድርጌ achieve አደርገዋለሁ የሚል አይደለም። Alright, so በዚህ መልኩ ህልማችንን ፕላን ካደረግነው በኋላ ሶስተኛው step የሚሆነው how to achieve it now። Plan ማድረግ አንድ ነገር ነው፣ ግን ይሄንን ፕላን እንዴት ነው achieve የምናደርገው ደግሞ ቀጣዩ ጥያቄ ነው የሚሆነው። ፕላን ማድረግ ምናልባት እስካሁን የመጣናቸው ነገሮች ሴክሲ የሚባል ወይም ስንሰራው የሚያስደስተን፣ ዶፓሚን የሚሰጠን ነገር ሊሆን ይችላል። አሁን መሬት ላይ ስናወርደው ግን plan ኡን execute ስናደርገው ነው ዋናው ጥያቄ የሚሆነው። እና ፕላን ያደረግነውን ነገር መሬት ላይ ለማውረድ በደንብ mental frame ኣችሁን ያስተካክላል ብዬ የማስበውን አንድ concept ልንገራችሁ። Eisenhower የሚባል አንድ matrix አለ፣ calculation ነው።
እሱ ምንድን ነው? እያንዳንዱ ፕላናችን ላይ ያለ ነገር ወይም እነዚህ ትናንሽ box ውስጥ ያስቀመጥናቸው ነገሮች ድጋሚ breakdown ሲደረጉ ወደ ትናንሽ task ኦች ነው breakdown የሚደረገው። ለምሳሌ high income skill develop ማድረግ አንድ ፕላን ከሆነ ይሄንን ወደ task ስንከፋፍለው task ኦቹን እዚህ matrix ውስጥ እናስገባቸዋለን። So የመጀመሪያው urgent የምንለው አለ፣ ከዛ not urgent አለ፣ እዚህ ጋር important አለ፣ እዚህ ጋር ደግሞ not important አለ። Task ኦቹ እዚህ matrix ውስጥ ነው የሚወድቁት። Urgent የሆነ at the same time ደግሞ important የሆኑት task ኦች ወዲያ ወደ action ገብተን የምንሰራቸው task ኦች ናቸው። እነዚህ ቀን በቀን የምናደርጋቸው ነገር train ማድረግ፣ መለማመድ፣ መስራት፣ ይሄ የዕለት ተዕለት የምንለው ስራ urgent ነው፣ at the same time ደግሞ important ነው። So ሰዎች ይሄንን ማድረግ ሲሰንፉ፣ ምክንያቱም ሁሌ push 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 ማድረግ ይሰለቻል አይደለ ወይ? Distracted ሲሆኑ የትኛው quadrant ላይ ይመጣሉ? እዚህ አራተኛው quadrant ላይ፣ urgent ያልሆነ important ያልሆነው quadrant። ይሄ time ኣችንን waste ነው የምናደርገው። Social media ላይ scroll ማድረግ ሊሆን ይችላል፣ ከጓደኛ ጋር ማውራት ሊሆን ይችላል። Anything urgent ም ያልሆነ important ም ያልሆነ አጠቃላይ ይሄ task በሙሉ time ኣችን waste የምናደርግበት ነው። ሌላው እዚህ quadrant ውስጥ ደግሞ የምናገኘው urgent የሆነ ግን ደግሞ at same time important ያልሆኑ አሉ። እነዚህን distraction እንላቸዋለን። Distraction ሲመጣ urgent ነው፣ right? ለምሳሌ የስልካችን notification click ሲያደርግ check ማድረግ አለብን። በቃ አይምሯችን ነው የሚረብሸው፣ ያውም ቶሎ ነው check ማድረግ ያለብን፣ ግን important አይደለም። So ይሄንን distraction እንለዋለን። ይሄኛው quadrant urgent አይደለም ግን ደግሞ important ነው። ይሄ most important ብዬ የማስቀምጠው ይሄኛውን quadrant ነው የሚሆነው። ምክንያቱም እዚህ ውስጥ የምንመድባቸው dream ኦቻችን ነው። እዚህ ውስጥ የምናስገባቸው ጎሎቻችን ነው። በህይወት ማሳካት የምንፈልጋቸው ነገሮች፣ ፕላን ያደረግናቸው ከዚህ በፊት። High income skill develop ማድረግ አጠቃላይ እዚህ ውስጥ ነው የሚገባው እንደ plan። Urgent አይደለም፣ ያ ማለት ነገ ነው high income skill develop ማድረግ ያለብኝ አንልም፣ ግን ደግሞ በጣም important ነው። Probably the most important የሆነው ነገር ነው። So ብዙዎቻችን ሰዓት ወስደን reflect ስለማናደርግ እዚህኛው ላይ ብዙ time ኣችንን አናባክንም። ለምን? Still urgent ና important የሆኑ action ኦችን መውሰድ dopamine raise አለው። ብዙ የሰራን፣ ብዙ accomplish ያደረግን፣ በየቀኑ የለፋን ይመስለናል። ግን እዚህኛው ላይ time ኣችንን ስለማናሳልፍ ከህልሞቻችን ወይም ዋናው ከያዝነው ፕላን እየራቅን እንመጣለን ማለት ነው። So task ኦቻችሁን በሙሉ በዚህ መንገድ breakdown አድርጓቸውና አሁን ቀጣዩ የሚሆነው እያንዳንዱን ፕላን በሳምንት breakdown ማድረግ ነው። አንድ ወር እንደ ፕላን ረጅም ነው፣ like ሊረሳ ይችላል። አንድ ቀን ሁለት ቀንም ደግሞ አጭር ነው። ስለዚህ እያንዳንዱን ትላልቁ ፕላኖቻችሁን በሙሉ ወደ ሳምንታዊ plan ነት breakdown ታደርጓቸዋላችሁ። እነዛን ፕላኖች ደግሞ ወደ task ነት ትቀይሯቸዋላችሁ። እነዛን task ኦች ደግሞ ይህንን matrix በመጠቀም በየቀኑ በተቻለ መጠን waste የማደርገው time አይኖርም። በ distraction የማሳልፈውን time እቀንሳለሁኝ። ሁልጊዜም urgent ያልሆኑ ግን ደግሞ important የሆኑትን ነገሮች check አደርጋለሁኝ። Action ኦቹ መወሰድ ያለባቸውን action ኦች ደግሞ ወስዳለሁ። So ጠዋት ስትነቁ በተቻለ መጠን inverted triangle የሚባል concept አለ። Inverted triangle ምንድን ነው? ቀናችሁ ሲጀምር የላይኛውን part ወይም ሰፋ ያለውን time የምትሰጡት most important ለምትሉት task ይሆናል። ወደ ታች ወደ triangle ኡ በወረድን ቁጥር importance ኡ በዛው ልክ እየቀነሰ ይመጣል ማለት ነው። So እኔ ለምሳሌ አሁን ላይ ጠዋት ስነሳ ምንጊዜም urgent ያልሆኑ ግን ደግሞ important የሆኑትን ስራዎች ነው የማስቀድመው። ያ ማለት planning፣ ያ ማለት ቁጭ ብዬ ስትራቴጂ መጻፍ፣ ያ ማለት ቁጭ ብዬ content መጻፍ ሊሆን ይችላል፣ module ማዘጋጀት ሊሆን ይችላል። Urgent አይደሉም፣ ግን ዋናው ቢዝነሴን የሚያንቀሳቅሱት ነገሮች እነሱ እንደሆኑ ስለማውቅ ከዛ እነሱ ካለፉ በኋላ urgent እና important ወደሆኑት action ኦች እመጣለሁ። ከ team ኤ ጋር መገናኘት፣ meeting ኦች፣ የዕለት ዕለት daily activity ዎች፣ እነዚህን keep up እናደርጋለን። ከዛ በኋላ እያለ እያለ importance ኡ እየቀነሰ ይመጣል ማለት ነው። So አሁን ያወራነውን ነገር በመከተል እናንተ ህልም ብላችሁ ያሰባችሁት ወይም ደግሞ መቼም አሳካዋለሁ ብላችሁ ያላሰባችሁትን ነገር definitely achieve ማድረግ እንደምትችሉ guaranteed ነው። ግን ያላችሁ past experience ወይም ከዚህ በፊት አድርጋችሁት ስለማታውቁ የሆነ ነገር አሳካዋለሁ ብላችሁ ላታምኑ ትችላላችሁ። ይችኛዋን mental frame በደንብ አድርጋችሁ አዳምጡኝ። Confidence ወይም certainty ማለት የሆነ ነገር ሰርቼ ነገ የሆነ outcome አገኛለሁ ማለት ነው፣ right? ከ stress የሚገላግለን ነገር እሱ ነው። ሄኖክ 100,000 ብር እንደሚያገኝ ሙሉ roadmap ኡ ቢሰጠው ወይም ደግሞ ወረቀት ላይ ተጽፎ ቢያገኘው እያንዳንዱን ነገር ነገ ተነስቶ ለመስራት ወደኋላ አይልም። ምክንያቱም ያችን ነገር ባደረገ ቁጥር ያኛውን outcome እንደሚያገኘው እርግጠኛ ስለሚሆን ማለት ነው። አሁን ግን እንደዛ አድርጎ የሚሰጠን ሰው የለም፣ right? ስለዚህ confidence የለንም ማለት ነው። Technically ግን እንደዛ አይደለም። Confidence ሲኖረን ይሄንን ፕላን ማግኘት እንችላለን። Paradox ኡ ይሄ ነው። መጀመሪያ confidence ኡን build አድርጉት። As if ይሄ ነገር እጃችሁ እንዳለ፣ roadmap እዛ ቦታ እንደሚያደርሳችሁ ናችሁ በልባችሁ ካመናችሁና confidence ኡ ካላችሁ actually ይሄ ነገር መሆን ይችላል። ብዙ ሰው የሚጠብቀው ይሄን certainty ነው። Full guide እንዲሰጠው ነው። Blueprint እንዲሰጠው ነው። ይሄን ካረክ፣ ይሄን ካረክ ይሄን ታገኛለህ ነው።
Honestly, in life ደግሞ እሱ የሚመጣ ነገር አይደለም። So በተቻለ መጠን ህልሞቻችሁ እውን መሆን እንደሚችሉ፣ የፈለጋችኋቸው ነገሮች በህይወት ሊሳኩ እንደሚችሉ አምናችሁ ስትንቀሳቀሱ የዛኔ የምርም መሳካት ይችላሉ ማለት ነው። So I hope ይሄ ቪዲዮ በዚህ ዓመት የምትፈልጉትን ያሰባችሁትን ነገር ለማሳካት አንድ እርምጃ ወደፊት ያራምዳችኋል ብዬ ተስፋ አረጋለሁኝ። ቪዲዮውን value ካገኛችሁበት comment ላይ ያሳውቁኝ። በሌላ ሀሪፍ content እስከምንገናኝ ድረስ መልካም ጊዜ።